ለምኝልን። ፍርዴን ተቀብለው ከሲኦል ሳይጥሉኝ እናቴ ሆይ ለምኝልን። ያደፈውን ስጋና ነፍሴን እንቺ ባደራ ተረከቢ። ሕይወቴን ምሪው እንዳሻሽ ከክፉ ስራ።
ሰምታችሁት ይሆናል። በሰንበት ትምህርት ቤት ያደጋችሁ፣ በአውደ ምሕረት በሰርክ ጉባኤ የተካፈላችሁ ብዙዎቻችሁ ይህም መዝሙር ታውቁታላችሁና በጣም አንጀትን የሚያርስ ዝማሬ ነው። ወደ መስቀሉ የሚያቀርብ ነው። የድንግል ማርያምን ፍቅር የሚገልጥ ዝማሬ ነውና ይህን ዝማሬ ሁላችንም ስንሰማው ስላደግን መልሶ ወደ ጥንቱ ነው የወሰደን። እንግዲህ ዘማሪት የጥንት ስሟ ቅድም ነግራችኋለች፣ አጫውታናለች። ዘማሪት እህታችን ዘማሪት ማህሌት፣ የጥንት ስሟ ደግሞ ዘማሪት አታለለች ብርሃኑ ትባላለች። አርፍዳችሁ የገባችሁ፣ ዘግይታችሁ የገባችሁ ለምን ስሟ እንደቀየረች ሁሉ ነግራናለች። እግዚአብሔር ይባርካት። ባለቤቷም ካህን ነው። እሱንም ሌላ ጊዜ እንደዚሁ ጋብዛለሁ። ዛሬ ምንድን ነው? ዛሬ የሰሞነ ሕማማት ሁለተኛ ቀን ወይም ደግሞ ማክሰኞ ነው እና ምን የተደረገበት ቀን ነው? ብዙዎቻችን ይህንን ቀን ማወቅ ይገባናል። ስለዚህ በተቻለ መጠን ሁላችንም ዛሬ ምንድን ነው የሚደረገው፣ ምንድን ነው ማድረግ ያለብን፣ ምን የተደረገበት ቀን ነው የሚለውን እንሰማለን። ወደ መምህራችን ወደ መምህር ብርሃኑ መጋቢ ሃይማኖት እየደወልኩ ነው። እንማራለን። ጥቂት ደቂቃ ነው የምንማረው።
ዓለም እግዚአብሔርን ድምፅ እየሰማችሁ ያላችሁ ምዕመናን ወምዕመናት በኢየሱስ ክርስቶስ ፍጹም ሰላም ሰላም እላለሁ። ምናልባት የሰላምታዬ ቃል እንደተሰማና እንዳልተሰማ ለማረጋገጥ በአንተ በኩል እግዚአብሔር ይመስገን የሚል ድምፅ ብታሰማኝ ደስ ይለኛል።
መምህር ይሰማል፣ እግዚአብሔር ይመስገን። በደንብ ነው የሚሰማው።
አሜን። አምላካችን እግዚአብሔር ኃጢአት፣ ሞት፣ ርኩሰት፣ ክፉ ደግ ባለባት በዚች ምድር ላይ ሕይወታችንን ጠብቆ ለዚህ ሰዓት ያደረሰን አምላክ ክብርና ምስጋና ይግባው።
አሜን።
እና እናታችን የእመቤታችን የምልዕተ ጸጋ የድንግል ማርያም አማላጅነቷ ከሁላችን ጋር ይሆንልን።
አሜን።
እንግዲህ ድምፁ ከተሰማ በዚህ በኦንላይን አገልግሎት ብዙ ሰዓት የሚወስደው ይሰማል አይሰማም የሚሉ ጥያቄዎች ናቸው። የእኛ አገልግሎት ላይ ግን ብዙ ጊዜ በእርሶ ጉባኤ ላይ ጥርት ብሎ ነው የሚሰማው። እግዚአብሔር የተመሰገነ ይሁን።
አሜን አሜን። መምህር በደንብ ይሰማል፣ በደንብ ይሰማል።
ወደ ትምህርቱ ምንድን ነው እንግዲህ ያው ቅድምም አንተ ለመግለጽ እንደጀመርከው ይሄ ሰሞን ሰሞነ ሕማማት ይባላል። ሰሞን የሚለው ቃል ነው የተወሰደው። እሱ ደግሞ ስምንተኛ ወይም ስምንት ሰመነ፣ ስምንት ሆነ፣ 8 ቀን ሆነ ከሚለው የተወሰደ የግዕዝ ቃል ነው። ከዕለተ ሆሳዕና ከሰዓት አንስቶ እስከ ትንሣኤ ሌሊት ክርስቶስ ያፈቅሯታል። ጥያቄ የሚባል ነገር ሲጠየቅ አይመልሱም የሚል የስንፍና መልስ እኛን የሚናገሩን ምክንያቱ መረጃዎቻችንና ማስረጃዎቻችንን በጊዜ ስለማናቀርብ ነው። ስናቀርብ ደጋግመን ስለማናቀርብ ነው። ይህን ትላንት አስተምረነዋል፣ ይህን ትላንት ተናግረነዋል፣ ይህንን አባታችን ተናግረውታል፣ ይህን ወንድማችን ባለፈው ተርጉሞታል እያልን ስለምናልፍ አዲስ የነበረው ነባሩ እየሄደ አዲስ አማኝ ሲመጣ ደግሞ እንደገና እየጠየቀ ስለሆነ በዚህ ጉዳይ ላይ ጠንቅቀን ልናውቅ ይገባል። ሰሞነ ሕማማት የመጽሐፍ ቅዱስ ማስረጃ ሮሜ የሐዋርያ ቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 8 ምዕራፍ 6 ከቁጥር 5 የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 6 ከቁጥር 5 ላይ ቅዱስ ጳውሎስ እንዲህ ብሎ ይናገራል። በመልእክቱ ላይ ያስቀመጠው ቃል ቢኖር እንዲህ ይላል። ወእመሰኬ ተመሰልናሁ በሞቱ ንትሜሰሎ በሕይወቶሂ። ቅዱስ ጳውሎስ ሞቱን በሚመስል ሞት፣ ቸርዬ ሊቀ ልሳናት አንተ ስትናገረው ድምፅህ ለሌሎቹም ይደርስ ዘንድ እስቲ ይህንን የመጽሐፍ ቅዱስ ቃል እኔ እናንተ እየተቀባበልን እንበለው። ሞቱን በሚመስል ሞት በልልን እስቲ።
ሞቱን በሚመስል ሞት
ከእርሱ ጋር ከተባበርን
ከእርሱ ጋር ከተባበርን
ትንሣኤውን በሚመስል ትንሣኤ ደግሞ
ትንሣኤውን በሚመስል ትንሣኤ ደግሞ
በከተማ መሀል ቅድም እንደተናገርነው በለስ አየ። እንዲህ ነው የሚለው፣ ምናልባት አንድ ፍሬ ይገኝባት እንደሆን ብሎ ወደ እሷ ተጠጋ። ቅድም ማቴዎስ እንደተናገረው ፍሬ አልተገኘባትም። ስለዚህ እንደተረገመች ትላንትና ፍሬ ሃይማኖት፣ ፍሬ ቅጠል ሃይማኖት፣ ፍሬ ምግባር፣ ክርስቲያን በሕይወት ውስጥ በምግባር መኖር እንዳለበት፣ ክርስቶስ መምጣቱ አንድ ቀን አንድ ፍሬ እንኳን ቢሆን ፈልጎ ሊመጣ ይችላል። ማንኛውም ክርስቲያን እኔ ጋር በሆነ አጋጣሚ ሲያልፍ ሊመጣ ይችላል። በምህረቱ ሲያልፍ፣ በይቅርታው ሲያልፍ፣ በፍቅሩ ሲያልፍ ወደ እኔ ሲመጣ የሃይማኖት ፍሬ ሊያገኝብኝ ይገባል ብሎ ሰው ቢያንስ እኮ ነው ሊቀ ልሳናት ቸርነት ሰናይ። በጣም የሚገርመው የእግዚአብሔር ቸርነት አንድ ፍሬ ነው የፈለገው። አንድ ወይ ፍቅር ወይ ትህትና ሲሆን እንደ ቅዱሳኑ፣ እንደ ጻድቃኑ፣ እንደ ሰማዕታቱ ይህን ምድር እንደለቀቁት በወንጌል ሕይወት እንደኖሩት አስሩ ምግባር አስሩ ማዕረጋት ላይ ደርሰን ቢገኝብን መልካም ነው። አንድ ፍሬ ፈልጎ ሊመጣ ስለሚችል ቢያንስ በዚህ ክፉ ዓለም ላይ ኃጢአት እንደዚህ ባንዣበበበት፣ ርኩሰት በበዛበት ምድር ላይ ሲመጣ አንድ ፍሬ እንዲያገኝብን ትምህርት የተሰጠበት ነው። ትላንትናን ሰኞን ስናስብ በጣም ከባድ ነው። የእኛ ሲመጣ ያገኝብናል ወይ ነው እንግዲህ ብንበድለውም በቤት ውስጥ ካለን ቃሉን እስከሰማን ድረስ በምሕረትና በቸርነቱ የሃይማኖት የምግባር ፍሬ እንዲገኝብን የእርሱ መልካም ፈቃድ ይሁንልን። ወደ ዛሬው ስንገባ ማክሰኞ ሁለተኛው ቀን ነው። ይሄ ማክሰኞ በኢየሱስ ክርስቶስ አስተምህሮ ወይንም በአገልግሎቱ ይሄ ማክሰኞ ስሙ የተሰየመበት ቀን። የበራውን እውር በማየት እኮ መደሰት ይገባቸው ነበረ። ለምጻሞችን እያነጻ፣ ሽባን እየተረተረ፣ ጎባጣ እያቀና የሰራውን የጌትነቱን ነገር መቀበል እንኳን ቢያቅታቸው ለነዛ ሰዎች ሲሉ ዝም ሊሉ ይገባ ነበረ። ለነገሩ ዝም ሊሉ አይገባም። ምክንያቱም ሕዝቡ ሁሉ ጌታን ስለተከተሉ ማጉረምረም ግዴታቸው ነው። ለምንድን ነው ይሄን ያደረጉት? ተቀባይነት ስላጡ ነው።
እነሱን የሚሰማቸው አጡ። እነሱ ካህናት ናቸው፣ የካህናት አለቆች ናቸው። ሰው ወደ እውነት አዘነበለ። ሰው ወደ ፍቅር አዘነበለ። ሰው ወደ ምሕረት አዘነበለ። እነሱ ጫንቃ ለጫንቃቸውን አጉብጠው ነበረ ሲገዟቸው የነበሩት በሙሴ ሕግ በእግዚአብሔር ቃል እያስመሰሉ ሕዝቡን 5500 ዘመን ጨቁነው ይዘውት ነበረ። ይህ ክርስቶስ ደግሞ በነፃነት ነበረ ሕዝቡን በፍቅር በቸርነት በምሕረት። ያስገርማል። እዚህ ማቴዎስ 18 ላይ ያለ አንድ ሰው አንደበቱ ዲዳ የሆነ፣ በእኛ ንግግር ደግሞ ደንቆሮ የሆነ ወይንም ይሄ ጆሮ ደግፍ የሚባል በሽታ፣ ጆሮ ደግፍ በሽታ የሚባለው በሽታ ብዙ ሰዎች ስላልደረሰባቸው ስላልደረሰብን አይገባንም። ጆሮ እንዳይሰማ ከማድረጉ ይልቅ ጆሮ ጥግ ላይ እንደ ጦር የሚዋጋ ህመም ሆኖ ከጆሮ ውስጥ ደግሞ ቆሻሻ የሚሸት የሚከረፋ ቆሻሻ የሚያወጣ በሽታ ነው። ይህ ሰው አንደበቱ አይናገርም፣ ጆሮው አይሰማም። ምንድን ነው? ዲዳና ደንቆሮ ነው ብሎ ነው መጽሐፉ የሚያስቀምጠው። የዲዳነት በሽታ ደግሞ በጣም ከባድ ነው። የአፍ ውስጥ ቆሻሻ ጠቅላላ ያለ መቆጣጠር እስኪያቅት ድረስ በአፍ በኩል ነው የሚዘረገፈው ወደ ውጭ። ያ ደግሞ ራሱን የቻለ ልዩ ሽታ አለው። የበሽተኛን ጠረን ሁላችንም የምናውቀው ነው። ክርስቶስ መጣና ከህዝቡ መሀል ጠራውና ጣቶቹን መለኮታዊ ጣቶቹን አፉ ውስጥ አስገብቶ ኤፍታ ሲለው ያ ሰው ተፈታ ይላል። ይህም ብቻ አላደረ፣ ይህም ያም ብቻ አይደለም። እነዛ የማይሰሙ የደነቆሩ ጆሮች ውስጥ ያ ቆሻሻ የሚፈስበት ጆሮች ውስጥ ክርስቶስ ስለ የመጨረሻውን ትምህርት ያስተምራል። ጥያቄውን ይመልስላቸዋል። ነገ አይሁድ ይመክራሉ። ከነገ ወዲያ በአልዓዛር ቤት ምሳ ራት ይዘጋጃል። ይሁዳ ይሸጠዋል። እሁድ ሐሙስ ከምሽቱ 3 ሰዓት ይያዛል። ዓርብ ይሰቀላል። አለቀ። አገልግሎቱን የማዳኑን ስራ እያጠናቀቀ ያለበት ሰሞን ነው ይሄ ሰሞን እና የመጨረሻው ትምህርት የተባለበት በመቅደስም ሲያስተምር፣ በመቅደስም ገብቶ ሲያስተምር የትምህርታችንም ርዕስ የማስታወቂያችንም ርዕስ ይሄን ነበር መሰለኝ የሚለው አይደለም መምህር ቸርነት?
እውነት ነው።
አዎ። በመቅደስም ገብቶ ሲያስተምር ትምህርቱን እያስተማረ ህዝቡ የቃሉን ትምህርት የእጆቹ ታምራት እየተደሰተ ቁጭ ብሎ እየተማረ ህዝቡን አስተምሮ እያስተማረ ባለበት የዛሬው ትምህርት ላይ እኛ ብዙ ጥያቄ አለን ብለው በህዝቡ መሀል እያጉረመረሙ ሹማምንቶቹ መጡ። እነዚህ ስንት ናቸው? ሶስት አካላት ናቸው። የመጀመሪያዎቹ የህዝብ የካህናት አለቆች ናቸው። ሁለተኛዎቹ የህዝብ ሽማግሌዎች ናቸው። የሉቃስ ወንጌል ቅዱስ ሉቃስ ደግሞ በቅዱስ ሉቃስ ወንጌል ምዕራፍ 11 ከቁጥር 27 ላይ ሶስተኛ አካላት ይጨመራሉ። የካህናት አለቆችና ጻፎች ሽማግሌዎችም ወደ እሱ መጥተው ቀረቡ ይላል። ማርቆስ 11 ከቁጥር 27 እስከ 33 ያለው ቃል ይህንን ነው የሚናገረው። ስለዚህ ሰዓቱ እንዲበቃን ሶስቱን አስተናብረን እንያዛቸው። ጸሐፍት፣ የካህናት አለቆች፣ የሀገር ሽማግሌዎች። እስቲ ጥራልኝ።
ጸሐፍት፣
ጸሐፍት፣ የካህናት አለቆች፣ ካህናትና የካህናት አለቆች፣ የሀገር ሽማግሌዎች።
ካህናት፣ የሀገር ሽማግሌዎች።
እነዚህ እነማን ናቸው የሚለውን እስቲ እንየው። ግድ የለህም።
እሺ።
እነዚህ ጸሐፍት የሚባሉት በዚህ በዘሌዋውያን ከፈለክ ሌላ ጊዜ በሰፊው እንነጋገርበታለን።
መልካም።
ያዝ አድርግልኝ። የተግባባን ነው አይደለ?
አዎ እውነት ነው። እሺ።
ጸሐፍት ያወጡትን ሕግ ለካህናት አለቆች ሰጡ። የካህናት አለቆች ደግሞ ለካህናት ሰጡ። ካህናት ደግሞ ሰፈር ወርደው ይህንን የሚያስፈጽሙ ሽማግሌዎች መርጠው አዘጋጁ። ያስገርመኛል። እኔ ይሄ ሁሉ ክርስቶስ ኢየሱስን ለመክሰስ። ስለዚህ የካህናት አለቆች መጡ፣ ጸሐፍት መጡ። ጸሐፍት ዳሩን ከበው ይይዛሉ። ህግ አርቃቂ፣ ህግ አስፈጻሚ ስለሆኑ፣ ካህናትና የካህናት አለቆች ደግሞ ሽማግሌዎች ደግሞ ኢየሱስ ክርስቶስ ፊት ቀርበው አንተ ይህን እንዴት እንደዚህ ታደርጋለህ? እንዴት ገበያውን ትበትናለህ? ቤተ መቅደስ ውስጥ የነበረውን በግ የሚሸጡትን፣ ስንት ግብር የሚያስገኙትን፣ ስንት ሀብት ያፈሰሱትን እንዴት የሰው ሀብት ታፈሳለህ? ለመሆኑ ይሄን ስልጣን አሁን እነዚህ ሶስት ሰዎች ሶስት አካላት መጥተው ቅድም እንደተነጋገርነው የዛሬው ቀን መጀመሪያ የትምህርት ቀን ነው ብለናል። አሁን ደግሞ ወደ ጥያቄ ቀን፣ የጥያቄ ቀን ስለሚባል ወደ ጥያቄነቱ እየሄድን ነው። ምንድን ነው ብለው የጠየቁት? ይሄንን ትላንትናና ከትላንት ወዲያ በተለይ በለስ ማድረቅ፣ እንደዚህ የለመለመችዋን በለስ ማድረቅ፣ ይህንን ህዝብ መፈወስ፣ ይህንን ውሃ ወደ ወይን ጠጅ መቀየር፣ ለመሆኑ ይህንን ስልጣን ማን ሰጠህ? ከወዴት አገኘኸው? ማንስ ፈቅዶልህ ነው? የሚል የባለስልጣንነት ጥያቄ ነው ክርስቶስን የጠየቁት። የስልጣንና የድርጊት የስልጣን ከየት ነው የመጣው ያንተ ስልጣን ለመሆኑ? ስለዚህ እነሱ ባለስልጣን ስለሆኑ ስለ ስልጣኑ ጠየቁት። የእነሱ ስልጣን በህዝቡ ስለ ህዝቡ በቃ ተቀባይነት አጣ። የእነሱ ስልጣን ምንም የሚጠቅም እንደማይሆን ተረጋገጠ። በቃ ህዝቡ ሊሰማቸውም ሊቀበላቸውም አልቻለም። ምክንያቱም ደረቅ ትእዛዝ ነው የሚያዟቸው፣ ይቅርታ የሌለው ትእዛዝ ነው የሚያዟቸው። ከሰው አላቸው። ሊጠይቁ የመጡት ሰዎች ይህን ጥያቄ ለመመለስ እርስ በርሳቸው ተያዩ ይላል መጽሐፍ ቅዱስ። ብዙ ጊዜ የውሸት ጥያቄ ይዘን ስንሄድ የእውነት ጥያቄ ስንጠየቅ ጠያቂዎቹ ተጠያቂዎች እንሆናለን። በሰው ላይ ልናስፈርድ ሄደን እኛ ላይ ተፈርዶ እንመለሳለን። ሰው ልንከስ ሄደን እኛ ተከሰን እንመለሳለን። ሰው ልናስለቅስ ሄደን እኛን አልቅሰን እንመለሳለን። የጊዜ ጉዳይ ብቻ ነው። የእውነት ጉዳይ ብቻ ነው።
የተስፋ ጉዳይ ብቻ ነው። ሰው እንደዚህ ባለ የህይወት ቃል ህይወቱ ሊታነጽ ይገባል። ብዙዎች ሰዎች ሊከሱን፣ ብዙዎች ሰዎች ሊያንቋሽሹን፣ ብዙዎች ሰዎች አደባባይ ሊያቆሙን፣ ብቻችንን ሊገትሩን፣ ሊሳለቁብን፣ ሊጠቋቁሙብን ይችላሉ። እውነት ግን ከኛ ጋር ካለች ግን ምንም አይነት ጥያቄ ቢመጣ በጭራሽ ቅድም ተናግሬ ያለው ይህ ሀሳብ እባካችሁ የምታደምጡ ሰዎች ይህ ሀሳብ ይያዝ። ሊጠይቁት ቀረቡ፣ ጥያቄ ጠየቁት። መልስ መጠበቅና መልስ መስማት ሲገባቸው ጥያቄ ሊጠይቃችሁ ሲላቸው ዝም ያሉት መለኮታዊ ባህሪ ተገልጦባቸው ነው። በስጋዊ ባህሪው ሊያዳምጡት አይችሉም ነበረ። በጣም ቸኩለው ነበር የመጡት። አንዳንድ ጊዜ እንደዚህ አይነት ነገሮች ስለሚኖሩ እኛ ጋር ያሉትን ነገሮች ያዝ ልናደርግ ይገባል። ነገ ታሪክ ሊገለበጥብን ይችላል። እኛ ጣታችንን ስንጠቆም ወደ እኛ ሊጠቆም ይችላል። እኛ ጠያቂዎች፣ እኛ ፈታኞች፣ እኛ አዛዦች ስንሆን አዛዥ ሊመጣብን ይችላል እና በመንፈሳዊ ሕይወት በዚህ ጉዳይ ላይ ልንጠነቀቅበት እንደሚገባ ነው የእነዚህ ሰዎች ታሪክ የሚያስተምረን እና ወደዚህኛው ሀሳብ ስመለስ አጽንኦት ለመስጠት ነው። ክርስቲያኖች እንደው ሰሞነ ሕማማት ነው ያንብቡት። ይህን መጽሐፍ ክፍል ልብ ያሳርፋል። በጣም ነው የሚገርመው። እና ምንድነው ቁጥር 28 ላይ ስንሄድ ይህንን መልስ የማይሰጡትን የተሰበሰበውን ሕዝብ መሀል ላይ ቁጭ አድርጓቸው እነዚህ ጸሐፍትና የካህናት አለቆችንና እነዚህ የሀገር ሽማግሌዎችን ቤተክርስቲያን የጸሎት ቤት በር ላይ ገብተው የማይጸልዩት ያስገርማል። የሙሴን ሕግ ተምረው አርቅቀው እየጻፉ የሙሴን ሕግ ጫፏን እንኳን የማይተገብሯትን ምን አላቸው? የመጨረሻው ስብከት የሚባለው ይሄ ነው። እናንተ ክፉዎች፣ እናንተ በምኩራብ ቁጭ ብላችሁ፣ እናንተ መጽሐፉን ተሸክማችሁ፣ እናንተ በመቅደስ ውስጥ እየነገዳችሁ እየሸጣችሁ እየለወጣችሁ የእግዚአብሔርን መንግስት ሳትገቡ ቀራጮች፣ ጋለሞቶች፣ ዘማውያን፣ መጸባውያን፣ ኃጢአተኞች እናንተ የማትገቡባትን ቤተ መንግስት የእግዚአብሔርን መንግስት እናንተን በመግባት በመውረስ የእግዚአብሔር ልጅ በመሆን ይቀድሟችኋል ብሎ የመጨረሻውን ትምህርት ያስተማረበት ቀን። የእጄን ትምህርት፣ የእጄን ታምራት፣ የቃሌን ትምህርት እያያችሁ በባህር ላይ የተራመድኩ ማዕበሉን እየገሰጽኩ ጌትነት ክብር በጥምቀት ሰማይ ተከፍቶ የምወደው የምወልደው ልጅ እሱ ነው እሱን ስሙት እያለ አልሰማም ያላችሁ እናንተ አልሰማም በማለታችሁ ሳትጸድቁ የአባቴን መንግስት የኔን መንግስት ሳትወርሱ ኃጢአተኞች በንስሐ ኃጢአተኞች እነ መግደላዊት ማርያም፣ እነ ማርያም ባውፍሊያ፣ እነ ማርያም እንተፍረት እነዚህ ምድር በኃጢአተኝነታቸው ሰፈሩ ሁሉ የሚያወራባቸው ንስሐ በመግባት የእግዚአብሔርን መንግስት በመውረስ ይቀድሟችኋል ብሎ ከሁላችን ጋር ይሁን።
አሜን። መጋቢ ሃይማኖት መምህር ብርሃኑ ቦጋለ በጣም ነው የምናመሰግነው። ብሬ እግዚአብሔር ያክብርልን፣ ቃለ ሕይወት ያሰማልን።